ስልካችሁ ቁልፍ ሆኖ መልእክት ቢላክላችሁ፣ በአጋጣሚ ስልካችሁ ቻርጅ ላይ ሆኖ ልክ እንደዚህ መልእክት ሲላክ screen ኑ ላይ መልእክቱ በቀጥታ የሚታይ ከሆነ እንዴት አድርገን ይሄን ችግር መቅረፍ እንደምንችል አሳያችኋለሁ። በተለያየ አጋጣሚ ያው መልእክት ሊላክልን ይችላል። እኛ ስልካችን አጠገብ ላንሆን እንችላለን። ስለዚህ እንደዚህ screen ኑ ላይ የሚታይ ከሆነ መልእክቱ ማለት ነው፣ ይሄ እንዳይሆን እንዴት መደበቅ እንደምንችል አሁን አሳያችኋለሁ። ታዲያ እንደተለመደው ቪዲዮን like አድርጋችሁ ጀምሩት። ለቻናሉ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ስለዚህ አሁን ወደ ስልካችን setting እንገባለን ማለት ነው። የስልካችን setting ውስጥ ከገባን በኋላ notification የሚለውን እንነካለን። Notification የሚለውን ስነካ እንደዚህ ይመጣልናል። እንደ ስልካችን አቀማመጡ ሊለያይ ይችላል። ወደ ላይ ከፍ እናደርገውና notification lock screen የሚል እናገኛለን። እሱን አንዴ እንነካዋለን። ሁለት አይነት አማራጭ አለው። የመጀመሪያው አማራጭ መልእክት ስልካችን ቁልፍ ሆኖ መልእክት እንደተላከልን እንዲያሳየን ብቻ ምልክት ማለት ነው፣ ጽሁፉ እንዳይነበብ ከፈለግን hide content የሚለውን ይሄን on እናደርጋለን። ይሄን on ካደረግን ስልካችን ቁልፍ ቢሆን እንኳን ማለት ነው መልእክት እንደተላከልን ብቻ እንጂ መልእክቱ ምን እንደሆነ ሙሉ ለሙሉ አያሳየንም ማለት ነው። አሊያም ደግሞ ምንም እንዳይታይ ከፈለግን እዚህ ጋር notification የሚለውን ይሄ on የሆነውን off እናደርገዋለን ማለት ነው። Back ብዬ ደግሜ ላሳያችሁ። Notification lock screen የሚለውን ይሄን አንዴ እንነካለን። እዚህ ጋር እንደምትመለከቱት notification የሚለው off ነው። ይሄ on ከሆነ ይሄን off ታደርጉታላችሁ ማለት ነው። ከዚህ በኋላ ምንም አይነት መልእክት ስልካችሁ ላይ ሲላክ ስልካችሁ ቁልፍ ከሆነ ያ መልእክት አይታይም ማለት ነው። ስለዚህ ልክ እንደዚህ አድርገን በቀላሉ መልእክት ሲላክልን ስልካችን ቁልፍ ከሆነ እንዳይነበብ መደበቅ እንችላለን ማለት ነው። ቪዲዮን like እያደረጋችሁ ትለፉ። ለዛሬ ይዤላችሁ የመጣሁት ጠቃሚ መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።